አይ ልጄ፣ አይ ልጄ፣ አይ ልጄ፣ አይ ልጄ፣ አይ ልጄ፣ ድኛለሁ ብለኸኛል እኮ፣ ድኛለሁ ብለኸኛል። አታለልከኝ፣ አታለልከኝ ማዲንጎዬ፣ አታለልከኝ፣ አታለልከኝ። ጋሽዬ ተሽሎ።
ሰላም ጤና ይስጥልኝ። እንዴት ናችሁ ተመልካቾቻችን? በጣም በሚያሳዝን ሁኔታና ሳናስበው በድንገት ወንድማችን አርቲስት ማዲንጎ አፈወርቅ በሞት ተለይቶናል። በጣም ያሳዝናል ተመልካቾቻችን። እንግዲህ ውድ ተመልካቾቻችን አርቲስት ማዲንጎ አፈወርቅ በጣም ሀገሩን የሚወድ፣ ሰው የሚወድ፣ ለሰዎች ሟች የሆነ ሰው ነበረ። በተለያዩ ዘፈኖች ሁላችንም ልብ ውስጥ አለ። የምንረሳው አይነት ሰው አይደለም። ዛሬ ተሰምቶ ነገ የሚረሳ ዜማ አይነት ሳይሆን ልብ ውስጥ ተሰንቅሮ የሚቀር ዜማ ያለው ዘፈኖችን ሲሰራ የኖረ ሰው ነው። ውድ ተመልካቾቻችን እንደ ሌሎች ሙዚቀኞች ለገንዘብ ብቻ ሳይሆን ስራውን ወዶት ፈልጎት የሚሰራ፣ ከፍላጎትም በላይ አቅም ያለው፣ በሙሉ አቅሙ ስራውን የሚሰራ ታላቅ ሙዚቀኛ ነው ያጣነው። ውድ ተመልካቾቻችን ለወዳጅ ለቤተሰቦቹ፣ ለጓደኞቹ፣ ለአድናቂዎቹ በሙሉ መጽናናትን እመኛለሁኝ። እግዚአብሔር አጽናን ማለት ፈልጋለሁ። ነፍሱን ይማር፣ ነፍሱን በአጸደ ገነት ያኖራት ማለት ፈልጋለሁ። ውድ ተመልካቾቻችን ሀዘኑ የቤተሰቦቹ፣ አድናቂዎቹ፣ የጓደኞቹ ብቻ አይደለም፣ የመላው የኢትዮጵያ ሕዝብ የሁሉም ሕዝብ ነውና በሰው ሀዘን ላይ የሰው ሀዘን ላይ ተመርኩዘው በተጨማሪ የሰውን ቁስል በእንጨት እየነካኩ እያደሙ በሰው ቁስል የሚደሰቱ ሰዎች፣ በተጨማሪም ለገንዘብ ለሽርፍራፊ ገንዘብ ብለው ያልሆነ መረጃ እያሰራጩ ላሉ ሰዎች መናገር ፈልጌ ነው። ዋናው ነገር ውድ ተመልካቾቻችን እነዚህ ሰዎች ሚዲያን በመጠቀም ሚዲያን አላግባብ መነገጃ ያደረጉ ሰዎችን መናገር ፈልጋለሁኝ። ከአርቲስት ማዲንጎ ሞት ጋር በማያያዝ የተለያዩ ሀሰተኛ መረጃዎችን ከእውነት የራቁ መረጃዎችን እያወጡ ይገኛሉ። ከነዚህ መካከል ተከፍሎ ነው የገደልኩት ብሏል ዶክተሩ የሚል መረጃ አለ። ተከፍሎት ስለመገደሉ ስላለው ነገር ሁኔታ በሙሉ እንግዲህ ጉዳዩን ፖሊስ ይዞታልና ፖሊስ የሚያወጣው መረጃ ነው እንጂ ውሸት የራሳችሁን ነገር እየጨማመራችሁ ሲከፍቱት ተልባ የሆኑ ውስጡ ባዶ የሆነ መረጃ ባታሰራጩና ህዝቡን ባታደናብሩ ማለት ፈልጋለሁኝ። ሌላም አለ፣ ዶክተሩ መግደሉን አመነ። ይህ እንደው የት ሆናችሁ ነው ቢያንስ ይሄንን ነገር ይሄንን መረጃ እያወጣችሁ ያላችሁት? ማለት ዶክተሩ ስህተት ሰርቶም ሊሆን ይችላል፣ ላይሆንም ይችላል። ያለውን ነገር መረጃ ሙሉ እስካሁን ትክክለኛ መረጃ እየወጣ አይደለም። ያለው ሁኔታ ገና አልተጣራም። የአስክሬን ምርመራ ውጤት ገና አልወጣም። ነገር ግን አሁንም የራሳችሁን አሉባልታ የራሳችሁን የውሸት ታሪክ እየፈጠራችሁ የራሳችሁን ይሄን ለፊልም ብታደርጉት ጥሩ ነው። የሰውን ቁስል በእንጨት እየነካችሁ እያደማችሁ በሰው ቁስል ባትደሰቱ ጥሩ ነው። ያውም ለሸረፍራፊ ገንዘብ ብላችሁ ማለት ፈልጋለሁ። አሁንም በድጋሚ ሌላው ዶክተሩ ተይዟል፣ ሆስፒታሉ ተዘጋ፣ ልጄን ገድለው ጣሉት፣ የማዲንጎ እናት እንደዚህ ያለ መረጃ ወጡ። የማዲንጎ እናት የት አገኛችኋቸው? እኔ በጣም የገረመኝ ተመልካቾቻችን የማዲንጎ እናት ብለው post ያደረጉትን ፎቶ የሁሉም እናት ናቸው። ለሌላም እናት post ያደርጓቸዋል፣ ለሌላም እናት። በዚህ ሰዓት አርቲስት ማዲንጎ አፈወርቅ ሞት የሁላችንም ሀዘን ነው። የአንድ ሰው ሀዘን አይደለም። የቤተሰቦቹ ብቻ አይደለም፣ የጓደኞቹ ብቻ አይደለም። እሱ ሲሰራ የኖረው ለአንድ ሰው አይደለም፣ ለመላ ኢትዮጵያ ሕዝብ ነው ሙዚቃውን ሲያደርስ የነበረው፣ ሲሰራ የነበረው። ከልጅነቱ እኮ ነው ሲሰራ የነበረው። ነገር ግን ወደ ተመልካቾቻችን በህዝብ ሀዘን ላይ እየተጫወቱ ላሉ ሰዎች ይህን ማለት ፈልጋለሁ። የአስክሬን ምርመራ ውጤት ወጣ። የማዲንጎ ሞት ምክንያት አስደንጋጭ መረጃ ወጣ። ሴራውን ቤተሰቦቿ አጋለጡ። በመርዝ ነው የተገደለው። ከባድ ነው ብቻ ማለት አንዳንድ ጊዜ ቤተሰቦቹም እኔ ለራሴ ለማየት ራሱ መረጃውን በጣም እየሰቀቀኝ ነው። ማለት ይህን ያክል እንዴት ምን አይነት ህሊና ነው ያለን? እንዴት አስቻለን? ይህን ያክል የውሸት መረጃ ስናሰራጭ እንደ ምን አይነት ልብ ነው ያለን? ነገ ቤተሰቦቹ የሚያደንቁት ሰዎች ሲያዩ ማለት በዚህ ይሰማችኋል ብላችሁ እንዴት አታስቡ? ይሄንን ከግንዛቤ ታስገቡ። አንድ ነገር ስታደርጉ የምትሰሩት ስራ ነገ ጠልፎ ሊጥላችሁ እንደሚችል ማሰብ መቻል አለባችሁ ብዬ አስባለሁኝ። ሌላው አስደንጋጩ የአስክሬን ምርመራ ውጤት፣ የልጁ አለቃቀስ፣ የድሮ ሚስቱ ከናዝሬት በስልክ የተናገረችው እቅጩን ተናገረች። በነገራችን ላይ ወደ ተመልካቾቻችን በስልክ የምትናገረው ሌላ ሴት ነች እንጂ የድሮ ሚስቱን እውነት እናንተ በስልክ የት አገኛችኋት? ይህን ያክል እጃችሁ ረዥም፣ ይህን ያክል መረጃ የማግኘት አቅም አላችሁ ነው ወይንስ እዛው እርስ በርሳችሁ አንድ ጓደኛ ከዛው አባል ራሳችሁ ስልክ ትደዋወላላችሁ? በቃ የራሳችሁን ታሪክ እየፈጠራችሁ ለህዝቡ ግን አታደናብሩት። እውነቴን ነው ማለት ይሄ የማዲንጎ አፈወርቅ ቤተሰቦች፣ አድናቂዎች፣ ጓደኞች ብቻ ሀዘን አይደለም። የመላው የኢትዮጵያ ህዝብ፣ የአድናቂዎቹ፣ ሙዚቃ አፍቃሪያን በጣም የብዙ ሰው ሀዘን ነው። ሁሉም ነው ይሄንን መረጃ ፈልገው የሚያየው። ነገር ግን ፈልጎ ሲታይ እኮ ሲታይላችሁ ውስጡ እኮ አንዳንዱ ጭራሽ thumbnail ኡና ውስጡ ምንም የማይገናኝ የሚያወሩት አንዱን ድምጽ ነው ለተለያየ thumbnail እየሰጡት የተለያየ ነገር ስም እየሰጡት እየተሰራ ያለው። ነገር ግን ህዝቡን በዚህ ሰዓት አታደናብሩት። ቢያንስ እንደው እስኪ አፈር እንኳን ይልበስ፣ እንደው ሌላ ነገር ለማውራት እንኳን አፈር ይልበስ እስኪ፣ ይሄ ማለት ፈልጋለሁ። ነገር ግን ትክክለኛው ነገር እስካሁን በፖሊስ ምርመራ የተደረሰበት ነገር፣ በተጨማሪም ደግሞ ከቤተሰቦቹ፣ ከቅርብ ቤተሰቦቹ፣ ከጓደኞቹ የወጣው መረጃ አለ። የራሱ ጓደኛው የምናውቀው ሰይፉ በአካል ሄዶ ከመርማሪዎች አጣርቶ ያገኘው መረጃ እንዲህ ሲል ያቀርብልን እስኪ።
ሲኤምሲ መንገድ በተለይ ወደ በተለምዶ ፍየል ቤት አካባቢ የሚባል በሱ ገባ ብሎ ያለ አንድ ክሊኒክ ውስጥ ነው ዛሬ ያረፈው። እንግዲህ መጀመሪያ ቦታው ላይ ከተገኙት ሰዎች መካከል እንደተደወለላቸው አንዱም እኔ ነበርኩኝና እጅግ በጣም ያሳዝናል። ምንድን ነው የተፈጠረው የሚለውን ነገር ለማውራት ሞክሬያለሁ። ራሱ ነው እየነዳ የመጣው። ከዛ በጣም ህመም ቢጤ ስለተሰማው anti-pain ተሰጠው። እየደከመ ሲመጣ ኦክሲጅን ተደረገለት። ከዛ እንግዲህ ያረፈን ያሉት በጣም የሚያሳዝን ነው። ትላንትና ሲሰራ ነበረ። በጣም የሚገርመው ትላንትና ሁሉ ደውሎልኝ ነበረ። አንድ ድምፃዊ ያለና እሱን እባክህ አንተ ፕሮግራም ላይ አቅርበው የመጡ ይስፈን አለኝ። ማዲንጎ በጣም የሚገርመው ለራሱ ብቻ አይደለም፣ በዙሪያው ላሉ ሰዎችም እንዲህ እባክህ ማገዝ ይወዳል። በጣም ቅን ልብ አለው። ሰው ይወዳል፣ ሀገሩን ይወዳል።
እንደሰማችሁት ነው ውድ ተመልካቾቻችን። እንግዲህ እንደ ትናንት ከመሞቱ ከአንድ ቀን በፊት አርቲስት ማዲንጎ አፈወርቅ ስራ ላይ ነበረ። በነገታውም ወደ ስራ እየሄደ ባለበት ሁኔታ ትንሽ ህመም ስሜት ስለተሰማው ለሚኩራ ክፍለ ከተማ ፍየል ቤት የሚባል ሰፈር አካባቢ ላይ አንድ ክሊኒክ፣ መካከለኛ ክሊኒክ ነው። መኪናውን ራሱ እያሽከረከረ ሄዶ መኪናውን አቁሞ ውስጥ ገብቶ ህመም እየተሰማው እንደሆነ ተናግሮ የህመም ማስታገሻ anti-pain መርፌ ይወጋል ማለት ነው። መርፌ ከተወጋ በኋላ ሲደክምባቸው፣ አተነፋፋሱ ሲቀየርባቸው ግሉኮስ ይሰጡታል። ብዙም ሳይቆይ ያርፋል። ያለው ነገር መርማሪዎች፣ መርማሪ ፖሊሶች ያገኙት ጓደኞቹም ለጊዜ ያላቸው መረጃ ይሄ ነው። ሌላው የተዘበራረቀና ትክክል ያልሆነ ማለትም የራሳችሁን ታሪክ እየፈጠራችሁ ያለው ነው ኢንተርኔትና ዩቲዩብ ላይ ያለው መረጃ። ትክክለኛው መረጃ እስካሁን ፖሊስ የያዘው ጓደኞቹና ቤተሰቦቹ የያዙት ያገኙት መረጃ ይሄ ነው። ከዚያ በኋላ ለጓደኞቹና ለቤተሰብ ተደውሎ ነው መጥተው አስክሬን ተቀበሉት። ከዚያ በኋላ ያለው ነገር ያለው አስክሬን ምርመራ እንዲደረግ ወደ ሆስፒታል ተልኳል። አሁን አስክሬን ተቀብለው የአስክሬን ሽኝት ተደርጎ ነው ያለው። ተመልካቾቻችን ያለው ነገር ይሄ ነው። በነገው ዕለት በካቴድራል ቅድስት ሥላሴ 9 ሰዓት ላይ የስርዓተ ቀብሩ ይፈጸማል። ውድ ተመልካቾቻችን ለመላው ኢትዮጵያ ሕዝብ፣ ለአድናቂዎቹ፣ ለቤተሰቦቹ፣ ለጓደኞቹ፣ ለቅርብ ቤተሰቦቹ በሙሉ መጽናናትን እመኛለሁ። ነፍሱን በአጸደ ገነት እንዲያኖራት እመኛለሁ። ነፍሱን ይማር ማለት ፈልጋለሁ። ውድ ተመልካቾቻችን።